ዛሬ ማለዳው ጀምሮ ከመቀሌ አካባቢ ከፍተኛ የሆነ ታጣቂ ወደ አፋር ግንባር እያስጠጉ መሆናቸውን ነው ህወሓቶቹ የሰማ ነው።
የአፍሪካ ህብረት ስብሰባ አዲስ አበባ መከናወን የለበትም፣ የጸጥታ ችግር አለ የሚሉ።
በአንድ ቀበሌ 1 ሚሊዮን ብር፣ 500 ሰው፣ 250 ኩንታል የሚለውን መመሪያ ተግባራዊ ለማድረግ ዛሬ ሁሉ እየተንቀሳቀሱ ቤት ለቤት።
ጦርነቱን የከፈተው ራሱ ህወሓት ሆኖ እያለ መድኃኒትና ሌሎች አስፈላጊ ጉዳዮች ወደ መቀሌ መሄዳቸው መልካም ቢሆንም የአፋር ጉዳይስ የሚል ጥያቄም አሁን እየተነሳ ነው። በጣም
በሰባት ቀበሌዎች ላይ ዛሬ ረፋዱን ትኩስ ጦርነት መኖሩን ግን በጠቅላላ ሀሳብ ነግረውናል።
የኢትዮጵያ መንግስት ግን በትናንትናው ዕለት አምባሳደር ዲና ሙፍቲ ዘገባው ስህተት ነው፣ ከህወሓት ጋር እንደራደራለን አላልንም።
ትላንትና አንድ ንጹህ አርሶ አደር ገድለዋል። አዱፋሪ ተብሎ የሚጠራው አካባቢ ደግሞ በርካታ ወጣቶችን ስብሰባ ውስጥ ይህንን ሀሳብ ያቀረቡትን ሰዎች ማታ አስረው ወስደዋል የሚል።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። መረጃዎቻችንን እንድትከታተሉ በለጠ ካሳና በላይ ማናየ እንጋብዛችኋለን። መረጃዎቻችን ሁሌም እንዲደርሷችሁ ደግሞ ዩቲዩብ ቻናላችንን subscribe ማድረግ አትዘንጉ። እንዲሁም ደግሞ በማጋራትም ሌሎች መረጃውን እንዲያገኙ እንድታግዙ እንጠይቃለን። የደወል ምልክቱን ብትጫኑ ደግሞ መረጃዎቻችን እንደተለቀቁ በቀጥታ የሚያሳውቃችሁ ይሆናል። አሁን ወደ መረጃዎቻችን ነው የምናልፈው። በድጋሚ አብራችሁ እንድትቆዩ እንጋብዛለን። በለጠ እንዴት አደርክ? መረጃዎቻችንን ለተመልካቾቻችን አድርስልን። ያው በዋናነት የግንባር መረጃዎች ናቸው። መረጃዎችን ለተመልካቾች አቅርብልን።
መልካም በላይ መረጃዎችን ከአፋር አካባቢ እንዲሁም ደግሞ በጠለምት ግንባር ይዣለሁኝ። በርከት ያሉ መረጃዎች ናቸው ያሉኝ። አዳርቃይ አካባቢ ያለው መረጃ ግን በማቅረብ ጀምራለሁኝ። እንግዲህ አዳርቃይ አካባቢ ዛሬም አዲስ ኃይል እያስገቡ መሆናቸውን ነው ህወሓቶች የሰማ ነው። ከሽሬ ከማይጠብሪም አካባቢ ወደ አዳርቃይ እያስገቡ ነው። ከአዳርቃይ አካባቢ ሀውዛ፣ አባማር፣ ምንይሁን በርዬ ወደሚባሉ የአካባቢ መንደሮች በርካታ ታጣቂዎችን እያስገቡ መሆናቸውን ነው እየሰማ ነው። በዛው አዳርቃይ አካባቢም ያው በንጹሃን ላይ የሚያደርሱት ጉዳት አሁንም ቀጥሏል ብሎናል መረጃዎቻችን። አዳረጋይ ተብሎ የሚጠራው ቀበሌ አካባቢ ትላንትና አንድ ንጹህ አርሶ አደር ገድለዋል። አዱፋሪ ተብሎ የሚጠራው አካባቢ ደግሞ በርካታ ወጣቶችን ለወታደራዊ ግዳጅ ትፈለጋላችሁ እያሉ እያፈኑና በግዳጅ እየጫኑ ወደ ትግራይና ወደ ማሰልጠኛ ጣቢያዎች እየወሰዱ መሆኑን ነው እየሰማ ነው። እንግዲህ እነዚህ ወጣቶች አማራ የሆኑትን ጭምር ነው ከኛ ጋር ተሰልፋላችሁ እያሉ የወሰዷቸው። ትላንትና አዱፋሪ ተብሎ የሚጠራው ቀበሌ አካባቢ በርካታ ወጣቶች መታፈሳቸውን ሰምተናል። እዛው አካባቢ እንግዲህ ደግሞ ሌላ ያው የፋኖ ቤተሰቦች ላይ የሚያደርሱት ጫናና ታጣቂ ቤተሰቦች አሏቸው የሚለው ላይ እየታወቀው ነው። ፋኖ ጸጋይ ተብሎ የሚጠራው ሰውዬ ሀብት ንብረቱን አውድመዋል። ላሞቹን ወስደው ለበርካታ ጊዜ ወተታቸውን እያለው ሲጠቀሙ ከከረሙ በኋላ ሰሞኑን ደግሞ የቀን በርበሬዎቹን አርደው በልተውበታል የሚል መረጃ ነው የደረሰን። ይሄ ሰውዬ እንግዲህ ለሕዝብ ነጻነት ብሎ ራሱን በፋኖነት ሰይሞ በፋኖ ማዕቀፍ ውስጥ እየተንቀሳቀሰ ነው። ያው ሀብት ንብረቱ በዚህ ልክ ነው እየወደመበት። ሌላ እዛው አካባቢ እንግዲህ የጦርነቱን ስጋት በመፍራት ጥሎ ባታ ተብላ የምትጠራው አካባቢ ያሉ ነዋሪዎች፣ የዚች መንደር ነዋሪዎች አብዛኞቹ ለቀው ተሰደዋል። እቺ ጥሎ ባታ የምትባለው መንደር አሁን ምንም ነዋሪ የሌለባት መንደር ናት ብለውናል። እዛ አካባቢ ያሉ የመረጃ ምንጮቻችን ማለት ነው። እና አዳርቃይ አካባቢ ያለው ነገር ከእለት ወደ እለት ሰቆቃው እየጨመረ ነው። ህወሓትም ታጣቂ ማስገባቱን ቀጥሏል። ትላንትና አዳርቃይ ከተማ ላይ የአካባቢውን ህዝብ ሰብስበው ነበረ። ማይጠብሪም እንዲሁ ሰብስበው ነበረ። መንግስት እንደራደርና እንታረቅ እያለን ነው፣ እናንተ ምን ትላላችሁ የሚል ውይይት እያቀረቡ መሆናቸውን ነው እየሰማ ነው። ያው እንግዲህ ይህንን ለምን እንደሚናገሩ እነሱ ቢያውቁትም ግን ህዝቡ እኛ በየትኛውም ሁኔታ ሰላም ነው የምንፈልገው፣ አርሶ መብላት ነው የምንፈልገው፣ የማንነት ጫናም አንፈልግም፣ እናንተም አካባቢያችን ለቃችሁልን ሂዱ የሚል አይነት ጥያቄዎች በሽማግሌዎች በኩል ቀርበዋል። ግን የትግራይ ህዝብ በረሃብ እያለቀ እናንተ እንደዚህ የምትሉት ምን ሆናችሁ ነው የሚልም ነገር ለማሳመን ሞክረው ነበር፣ አልተሳካም የሚል ነገር ነው የደረሰን። ስብሰባ ውስጥ ይህንን ሀሳብ ያቀረቡትን ሰዎች ማታ አስረው ወስደዋል የሚል መረጃም አብሮ ደርሶናል።
ከዛ ውጭ በዋልድባ በኩል በተለይ ይሄ እጣኑ ተብሎ በሚጠራው አካባቢ የህወሓት ታጣቂዎች ገባ ወጣ ሲሉ ይታያሉ ብለውናል የመረጃ ምንጮቻችን። ይሄ ዋልድባ እጣኑ ተብሎ በሚጠራው አካባቢ ነው ሲገቡ ሲወጡ ይታያሉ እያሉ የነገሩን። በተለይ እንግዲህ ለመረጃ ሊሆን ይችላል ወይም ደግሞ አካባቢ ላይ ቅኝት እያደረጉ ሊሆን ይችላል። በዚህ አካባቢ በተደጋጋሚ የህወሓት ታጣቂዎች እየገቡ እየወጡ ተመልክተናል ብለዋል እዛ ዋልድባ አካባቢ ያሉ የመረጃ ምንጮቻችን። ከዚህ ወደ አፋር አካባቢ ስንመጣ አፋር አካባቢ አሁንም ዛሬ ማለዳው ጀምሮ ከመቀሌ አካባቢ ከፍተኛ የሆነ ታጣቂ ወደ አፋር ግንባር እያስጠጉ መሆናቸውን ነው ህወሓቶቹ የሰማ ነው። ይሄ ደግሞ የሆነው ትላንትና ከሰዓት በኋላና ከትላንት ወዲያ በብዙ ቦታዎች ላይ የአፋር ኃይሎች ድል ቀንቷቸው በርካታ የህወሓት ታጣቂዎች መገደላቸውን መሳሪያዎች መማረካቸውንም ገልጸን ነበረ። ይህንን እንግዲህ ለመበቀል ይሆናል ብለዋል የመረጃ ምንጮቻችን። በርካታ ኃይል ዛሬ ረፋዱን ከመቀሌ ወደ አባላ ግንባር እያንቀሳቀሱ ነው ብለዋል። ትናንትና ጦርነት በነበረባቸው ቦታዎች ላይ ቦታ ከማስለቀቅ አንጻር የአፋር ኃይሎች ድል ቀንቷቸዋል ብለዋል የመረጃ ምንጮቻችን። በተለይ በረሃይሌ በሚባለው አካባቢ ቡሬ ቀበሌና አላ ቀበሌ ላይ በነበረው ውጊያ የአፋር ኃይሎች ድል ቀንቷቸው 102 የቡድንና የነፍስ ወከፍ መሳሪያዎችን ማርከዋል ብለውናል። በዚሁ ደግሞ አባላ ተብሎ በሚጠራው ቦታ ላይ ደግሞ በሁለት ቀበሌዎች ጦርነት አለ። ጉቤና ዋሰማ በሚባል ቀበሌ፣ ጉቤ በምትባለው ቀበሌ ላይ እንደዚሁ ወደ 524 የቡድን የግል የነፍስ ወከፍ መሳሪያዎችን እና ወታደራዊ ሎጂስቲክስ መማረካቸው ተገልጿል። በዚሁ በአባላ በኩልም እንደዚሁ ደግሞ በሌላ ግንባር 180 የሚሆን የጦር መሳሪያ ማርከዋል። በራሄሌ አካባቢ ትላንትና የአፋር ኃይሎች ይህንን የማረኩበትና ድል ያደረጉ ቦታ በተለየ ሁኔታ አሳደ ተብላ የምትጠራ ስትሆን የቡሬ ቀበሌ ውስጥ የምትገኝ መንደር ነች ብለዋል የመረጃ ምንጮቻችን። አሁንም ግን ይሄ ኩናባ ወረዳ በራሄሌ አባላ አካባቢ አሁን በዚህ ሰዓት ሁሉ ጦርነት መኖሩን ነው እየሰማ ነው ማለት ነው። ይሄ ኤረብቲ ተብላ የምትጠራው ቦታ ላይም እንደዚሁ ወደ 47 የሚሆን መሳሪያ ማርከዋል። በአጠቃላይ መጋሌም ኤረብቲም ትላንትና ጋብ ብሎ የነበረው ጦርነት በተለይ ኤረብቲ አካባቢ ዛሬ ማለዳውን ጀምሮ የተኩስ ድምፅ እየተሰማ ነው ብለውናል የመረጃ ምንጮቻችን። እንግዲህ ያው አፋር አካባቢ ያለው ነገር ይህንን ነው የሚመስለው። እስካሁን ድረስ በርካታ ተፈናቃዮች እንግዲህ ወደ 250 ሺህ የሚደርሱ ተፈናቃዮች በአስቸጋሪ ሁኔታ ውስጥ መሆናቸውን የአፋር የመረጃ ምንጮቻችን ጠቁመዋል። እንግዲህ በዚህ ወረራ ውስጥ የአፋርን ሕዝብ እየወጉ ያሉ ሰዎች በተለይ በቀድሞ የአፋር ክልል ውስጥ ስልጣን የነበራቸው ሰዎች ጭምር ናቸው ብለዋል እዛ ያሉ መረጃ ምንጮቻችን። ይሄ በተደጋጋሚ የተገለጸ ነው። ከዛ ውጭ አሁንም በሰባት ቀበሌዎች ላይ ዛሬ ረፋዱን ትኩስ ጦርነት መኖሩን ግን በጠቅላላ ሀሳብ ነግረውናል መረጃ ምንጮቻችን ማለት ነው። እንግዲህ ይሄ ነው ያለው ከአፋር አካባቢ። ሌሎች ተጨማሪ መረጃዎችን ወደኋላ የምንመለስባቸው ይሆናል። ራያ አካባቢ ስንመጣ ራያ አካባቢ ትላንትና የወታደራዊ ተሽከርካሪዎቻቸውን ስምሪትም ያወጡትን አዲስ መመሪያም እየገለጽ ነበር። ይህን መመሪያ በተለይ በአንድ ቀበሌ 1 ሚሊዮን ብር 500 ሰው 250 ኩንታል የሚለውን መመሪያ ተግባራዊ ለማድረግ ዛሬ ሁሉ እየተንቀሳቀሱ ቤት ለቤት የተጠየቀውን የሰው የብርና የእህል መጠን አዋጡ እያሉ መሆናቸው ነው እየተሰማ ያለው። እንግዲህ ታንኮቻቸውን ወደ ግንባር እያስጠጉ ነው። በተለይ በራያ ግንባር ዙ 23 ተብሎ የሚጠሩ መሳሪያዎቻቸውን እያስጠጉ ነው። በተለይ ዲማ ጊዮርጊስ፣ ስፍራ ሞራ በሚባሉት አካባቢዎች ይሄ ባንዲራ ተብሎ የሚጠሩት ቀበሌዎች አካባቢ ከባድ የጦር መሳሪያዎችን እያስጠጉ ነው። በተለይ ይሄ ከመዋጮ አንጻር፣ ይሄን አዋጡ ከሚሉት አንጻር የትግራይ ሕዝብ በዚህ ሁኔታ ልክ የአዳርቃይ እንደሚሉት የትግራይ ሕዝብ በዚህ ሁኔታ እየኖረ እናንተ ሰላም ሆናችሁ መኖር አንችሉም፣ አብረን እናጠፋችኋለን የሚል ነገር ነው እያደረጉ ያሉት ብለውናል የመረጃ ምንጮቻችን። እንግዲህ ከዚሁ ጎን ለጎን ልክ ሌላ ቦታ ሲያደርጉት እንደነበረው ይሄ ኩቢ ድርባ፣ ጎቱ፣ ገደራ አካባቢም በርካታ ሰዎች ታፍነው ተወስደዋል የሚል መረጃ ደርሶናል። ይሄ ደግሞ እንግዲህ ፋኖ ትረዳላችሁ፣ ሚሊሻ ቤተሰብ አላችሁ ወይ ደግሞ ለመንግስት ትሰጣላችሁ፣ ልጆቻችሁ አማራንም ብለው ወደ ቆቦና ወልዲያ ተሰደዋል። ለምንድን ነው አማራንም ብለው የተሰደዱት? እዚህ መጥተው እኛ ጋር አይዋጉም ወይ በሚል ምክንያት ኩቢ ድርባ፣ ጎቱ፣ ገደራ አካባቢ በርካታ ሰዎች ታፍነው መወሰዳቸውን ነው እየሰማ ነው። በላይ እንግዲህ በእኔ በኩል ለዚህ ሰዓት ካሉ መረጃዎች የመጨረሻው የሰቆጣ ከተማ ላይ ትላንትና ሐምሌ ላይ የህወሓት ወራሪዎች ቆቦ ከተማና አካባቢው ላይ ወረራ ሲፈጽሙ አካባቢው ላይ በከፍተኛ ጀግንነት በመዋጋት መስዋዕትነት የከፈለው ኮሎኔል አማረ ሞላ በትውልድ ሰፈሩ ሰቆጣ ከተማ ትላንትና የደማቅ
ብርጋዴር ጄኔራል ሆኗል መሰለኝ አይደለ? ከዛ በኋላ ከተሰዋም በኋላ
አይ የላቀ ሜዳይ ተሸላሚ ነው የሆነው። የላቀ የጀግና ሜዳይ ተሸላሚ ነው ከተሰዋ በኋላ። ትላንትና በሰቆጣ ከተማ በርካታ የጦር ሜዳ ጓዶቹ፣ የመከላከያ ከፍተኛ አባላት በተገኙበት፣ ሌሎች ሲቪል ሰዎች አመራሮች በተገኙበት የቀብር ስነ ስርዓቱ ተፈጽሟል። በላይ እንግዲህ ሰቆጣ ያሉ ነገር ነው። እንግዲህ በጦር ሜዳ ከተሰውት መካከል ያው በተለይ ከፍተኛ ማዕረግ ካላቸው መካከል ያው የቆቦ ግንባር የተሰዋው፣ ባለፈው በደሴ ግንባር የተሰዋው ኮሎኔል የሽበር አዳነም እዚህ አዲስ ዘመን አካባቢ፣ ባለፈው ዓመትም በወልቃይት የተሰዋው እንግዲህ ጋይንት መቀበራቸውንም እናስታውሳለን።
ቆቦ ግንባር፣
የትላንቱ ግን በድምቀት ሰቆጣ ቀብር ስነ ስርዓቱ ተፈጽሟል ብሎናል መረጃ ምንጮቻችን። በላይ እንግዲህ ለእኔ ያሉ መረጃዎች እነዚህ ናቸው።
በለጠ በጣም አመሰግናለሁኝ። የህወሓት አሁን በአፋር ላይ የከፈተውን ጦርነትና የሰብአዊ ጉዳዮችን በተገናኘ በትንሹ ለማንሳት ያክል ቀደም ሲል የኢትዮጵያ መንግስት በአባላ በኩል ያለው የመንገድ ትራንስፖርት ስለተስተጓጎለ የአየር ትራንስፖርት ፈቅጃለሁ ብሎ ነበረ። አሁን በጣም አስፈላጊ መድኃኒቶች በተከታታይ ወደ መቀሌ እየደረሱ ስለመሆኑ የውጭ ጉዳይ መስሪያ ቤት ትናንትና በነበረው ጋዜጣዊ መግለጫ ጠቁሟል። ከዚሁ ጋር በተገናኘ ግን ጦርነቱን የከፈተው ራሱ ህወሓት ሆኖ እያለ መድኃኒትና ሌሎች አስፈላጊ ጉዳዮች ወደ መቀሌ መሄዳቸው መልካም ቢሆንም የአፋር ጉዳይስ የሚል ጥያቄም አሁን እየተነሳ ነው። በጣም በርካታ እኛም እንዳነሳ ነው ከ200,000 በላይ ንጹሐን ናቸው በዚህ በአዲስ መልክ እየተፈናቀሉት እና ሰብአዊ ቀውስ በአዲስ መልክ እየተፈጠረ ሌላ ሰብአዊ ቀውስ ላይ ነው አሁን ርብርቡ ያለውና በአዳዲስ መልክ የሚፈጠረውን ሰብአዊ ቀውስስ ማዳን አይቻልም ወይ የሚለውን ጥያቄ አብሮ እዚሁ ጋር ማንሳት ያስፈልጋል። የቆቦንም እንደዚሁ አሁን ከራያ አላማጣ፣ ሌሎች በርካታ አካባቢዎች 12,000 ተፈናቃዮች ቆቦ መኖራቸውንም እንደዚሁ መረጃዎች እየጠቆሙ ስለሆነ ማለት ነውና የደባርቅም ሌሎችም አካባቢዎች በህወሓት ምክንያት የሚፈናቀሉ እና ተፈናቅለው ቀደም ሲልም ለብዙ ወራት በመጠለያ ያሉ የሰብአዊ ሁኔታቸውን በተመለከተ መንግስት ተፈላጊውን የትኩረት እንዲሰጥም ከዚሁ ጋር ተገናዝቦ እየቀረበ ነው። ቪኪ ፎርድ ባለፈው ያነሳናቸው የእንግሊዝ በአፍሪካ ጉዳዮች ሚኒስትር ናቸው። ኢትዮጵያ ቆይተው ነው የሄዱትና ቆይተው ሲመለሱ እንግሊዝ በተመለሱ ጊዜ ማብራሪያ ሲሰጡ ህወሓቶች በአባላ በኩል ራሳቸው ተንኩሰው የሰብአዊ እርዳታን እያስተጓጎሉ መሆኑንና ለዚህም ተጠያቂ የሚሆኑት የህወሓት ታጣቂዎች ናቸው ብለው ወቀሳ አቅርበዋል። እንግዲህ የዲፕሎማሲ shift መሆኑን በሰብአዊ ጉዳይ ላይ በአስተጓጓይነት ሲወቀስ የምናውቀው የፌዴራል መንግስቱ ነበረ። ከዚሁ ጋር ከዲፕሎማሲው ሳንወጣ የውጭ ጉዳይ መስሪያ ቤትም ትናንትና እንደዚሁ አሜሪካ ጋር መተማመን ያለበት ወደ ነበረ ሁኔታ የሚመለስ ዲፕሎማሲ እየመጣ ስለመሆኑ ፍንጭ ሰጥተዋል እና የተሻሻሉ የዲፕሎማሲ አካሄዶች መኖራቸውን የሚጠቁም ነው። ምንድነው ለመሻሻሉ በር የከፈተው የሚለውን እንግዲህ የበለጠ ማብራሪያ የሚፈልግ ጉዳይ ነው። የተለወጡ ነገሮች መኖራቸውን ግን በዲፕሎማሲ ዘርፉ እየተመለከትን ነው፣ በግልጽ እያየን ነው። የአሜሪካ የቀጠናው ተወካዮችም አዲስ አበባ መጥተው ሲሄዱ ልክ አሁን በመግለጫ በጋዜጠኞች ጥያቄ ሲቀርብ የኢትዮጵያ መንግስት ከሚያብራራው ውጪ ኮሽ ሳይል ምንም ሳይታዩ ነው የውይይት አድርገው እየሄዱ ያሉት እና ብዙ ጉዳዮች ግን ደግሞ እየተከወኑ ስለመሆናቸው የሚጠቁም ነው። ባለፈውም ከህወሓት ጋር እንደራደራለን የሚለውን ነገር ከዲያስፖራ ጋር በተደረገ ውይይት ጠቅላይ ሚኒስትሩ ተናግረዋል የሚለው ዘገባ የምናስታውሰው ነው። የኤፒ ይዞት የወጣው እሱን ዘገባ ሌሎች ሚዲያዎች አሁን ይዘውት እየወጡ ነው። አልጀዚራም ዋሽንግተን ፖስትም ይዘውት እየወጡ ነው። የኢትዮጵያ መንግስት ግን በትናንትናው ዕለት አምባሳደር ዲና ሙፍቲ ዘገባው ስህተት ነው፣ ከህወሓት ጋር እንደራደራለን አላልንም የሚል ማስተባበያ ሰጥተዋል ማለት ነው። ከጋዜጠኞች ጥያቄ ተነስቶ ስለነበረ ጉዳዩ እንግዲህ ተያይዞ መታየት ያለበት
ግን በላይ ቀደም ብለን በሰጠነው መረጃ መሰረትም እንግዲህ የህወሓት ታጣቂዎች በታጣቂ ደረጃ እንግዲህ ትላንትና አዳርቃይና ጠለምት አካባቢ ነዋሪዎችን ሰብስበው መንግስት እንደራደር ብሎናል እያሉ ነው እንግዲህ ለህዝቡ መረጃ እየሰጡ ያሉት። የኢትዮጵያ መንግስት በውጭ ጉዳይ ሚኒስትር ቃል አቀባይ በኩል ይህንን ቢናገር መሬት ላይ ምን እየሆነ እንደሆነ፣ ህወሓት ደግሞ ለታጣቂዎች ጭምር ያለው orientation እንደሆነ እየሰማን ነው።
አዎ፣ በኢትዮጵያ መንግስትም በኩል ያሉ መግለጫዎችን ነገሮችን ማያያዝ ካስፈለገ ቀደም ሲልም በአቶ ሬድዋን ሁሴን የውጭ ጉዳይ ሚኒስትር ሚኒስትር ዴኤታ እንዲሁም በውጭ ጉዳይ ሚኒስትር ደመቀ መኮንን ከዚህ በፊት የተባሉትን ነገሮች ብናያቸው ከህወሓት ለዘብተኛ ቡድን ጋር ያው ህወሓትን በተለየ አኳኋን እናያለን ከሚሉ ውጭ ድርድር ስለመኖሩና እንዲኖርም ደግሞ መንግስት ፍላጎት እያሳየ ስለመሆኑ ፍንጭ ሰጪ ንግግሮች ካሁን በፊትም ነበሩ። ይሄ ግልጽ ነው። አሁን ሂደቱ ምን ላይ ነውና ምን ያህል እርቀት ተጉዟል የሚለው ካልሆነ በስተቀር የድርድር ጉዳይ አዲስ እየሆነብን እንዳይሆን እየተሰራ ቆይቷል እና አሁን ሲመጣ አዲስ አይሆንም በሚል እያለማመዱ መቆየታቸውን የሚያመለክት ነገር ነው ያለው። ሂደቱ ግን ተጀምሯል፣ የት ጋ ነው ያለው የሚለውን መረጃ በእርግጥ እሱ እየወጣ አይደለም። ወደ ሌላ መረጃ ስናልፍ የማንነትና ወሰን ጉዳይ ኮሚሽን ባለፈው ጥናት አድርጌያለሁ የመጀመሪያ ዙር አዲስ አበባ ዩኒቨርሲቲ አጥንቶልኛል ብሎ ይፋ ማድረጉ እናስታውሳለን። ጥናቱ የተደረገው ደግሞ በ68 ዞኖች እንደነበረም እንደዚሁ መረጃው ተጠቅሷል እና በእነዚህ በ68 ዞኖች በተደረጉ ጥናቱ በተደረገባቸው 68 ዞኖች ውስጥ ጥናቱን በተመለከተ የመጀመሪያ ውጤቱን ከህብረተሰቡ ጋር እየተወያየሁበት ነው ብሏል የማንነት ኮሚሽን። ውይይቱ ከተደረገባቸው አካባቢዎች መካከል ድሬዳዋ ተጠቅሷል። ድሬዳዋ ላይ ውይይት ተደርጓል። ከፖለቲካ ድርጅቶች ጋርም እንደዚሁ ውይይቱ እንደሚቀጥል ተጠቅሷል። በዝግ ነው ውይይቱ። ሌሎች አካባቢዎች ውይይቶች እየተከናወኑ ስለመሆናቸው ስለዚህ ከዚህ መረዳት እንችላለን። ምናልባት በለጠ በይደር የያዝ ነው የወልቃይት ጉዳይም ከዚሁ ጋር በተገናኙ ውይይቶች እየተካሄዱ ስለሆነ ስለመሆን አለመሆኑ የምንሄድበት ይሆናል። ራሱ የማንነት ኮሚሽን መረጃዎችን ውይይት እያደረገ ስለመሆኑ ማውጣት ስለጀመረ ማለት ነው። በወቅቱ ገልጾት እንደነበረው በተወሰኑ አካባቢዎች ከጸጥታ ጉዳዮች ጋር በተገናኘ ጥናቱን ተንቀሳቅሶ ለመስራት መቸገሩን በመጥቀስ ያላከናወነባቸው አካባቢዎች እንዳሉ በተለይ ትግራይ አካባቢ እንደዚሁም ወለጋ አካባቢ ጥናቶች አላደረገም ወይም ደግሞ ለጥናት የተመረጡ ቦታዎች ሳይኖሩ ቀርተው ከሆነም ራሱ ኮሚሽኑ መግለጽ ያለበት ነው። ነገር ግን በጸጥታ ችግር ምክንያት ያልደረስኩባቸው አካባቢዎች አሉ ወደፊት የሚጠኑ ብሏል እና 3 ዓመት ተጨማሪ ኮሚሽኑ እንዲራዘም የፈለገው ወይም ደግሞ መንግስት እንዲያራዝምለት የጠየቀውም በዚህ ምክንያት ነው። የ3 ዓመት እድሜ ጊዜ የነበረው ይህ ኮሚሽን 3 ዓመት አሁን ሞላው፣ እንግዲህ የካቲት ላይ ይሞላዋል። ተጨማሪ 3 ዓመት 100% ጥያቄ ነው ያቀረበው። 3 ዓመቱ ይራዘማል ወይ አይራዘምም የሚለውን እናያለን። መረጃዎችን ከዚሁ ጋርም ተያይዞ የሚወጡትን መከታተላችንን እንቀጥላለን። በድጋሚ አመሰግናለሁ በለጠ።
በላይ የውጭ ጉዳይ ላይ አብረህ ያልጨመርከው መረጃ ይዘዋል ብዬ አስቤ ነበረ። የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከስዊድን የውጭ ጉዳይ ሚኒስትር ጋር ውጤታማ ውይይት፣ በተለይ የኢትዮጵያ መንግስት ለሰላም ድርድርና ለሰላም ያለውን ተነሳሽነት በማስመልከት ፍሬያማ ውይይት አድርገናል የሚል ነገርም መረጃ ወጥቷል።
አዎ፣ ያው መረጃ የዲፕሎማሲ ጉዳዮች በደንብ አሁን እየተሻሻሉ ነው። የአፍሪካ ህብረት ስብሰባ አዲስ አበባ መከናወን የለበትም፣ የጸጥታ ችግር አለ የሚሉ የተለያዩ አካላት ነበሩ ቀደም ሲል። አሁን ግን ሁኔታዎች ስለተቀየሩ የኢትዮጵያ መንግስት በእርግጥ በወቅቱም አቋሙ መደበኛ ጉባኤውን አዲስ አበባ መደረግ አለበት የሚል ነበረ። ዞሮ ዞሮ ሁኔታዎች ተቀይረዋል በሚል አሁን ጉባኤውም አዲስ አበባ ውስጥ ነው የሚከናወነው ማለት ነው። ይህም ከዚህም ጋር ተያይዞ አሁን መረጃዎች የበለጠ እየጠሩ መሄዳቸው አይቀርም። የበለጠ የአዲስ አበባ የዲፕሎማሲ ሀብነት ወይም መከማቻነት አሁን የአፍሪካ ህብረት ስብሰባን ተከትሎ ደግሞ በታዛቢነት የሚመጡ ሌሎች ዓለም አቀፍ ተቋማት ተወካዮችን ጨምሮ ራሳቸው የአፍሪካ መሪዎች ሲመጡ የሚባለውን ነገር እንግዲህ እየተከታተልን ደግሞ እንዘግባለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የመረጃ ዝግጅታችን ይህን ይመስላል። በሌሎች መረጃዎች እንገናኛለን። መልካም ጊዜ።